ይህ አዲስ ቅኝት የሚዲያ አገልግሎት ነው። ጤና ይስጥልኝ የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? የነፍስን ቋንቋ በሶስት አውታሮች የገለጸ የጥበብ ሰው በሚል የሕግ ባለሙያው አሳፍ ኃይሉ የጻፈውን ይዤላችሁ ቀርቤ ነው። አሳፍ ስለ ሰዓሊው መስፍን ሀብተ ማርያም ነው የጻፈው። እንግዲህ እናንተ ከኛ ጋር አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። መቼም በሌላው ዓለም ያሉ ታዋቂ ሰዎች፣ በስነ ጽሁፍ ዓለም ውስጥ ያሉ ሰዓሊዎች፣ ደራሲዎች የእነሱን ታሪክ ለማግኘት በጣም ቀላል ነው። ምክንያቱም ከስር ከስር ስለሚዘገብ፣ ስለሚጻፍ፣ በየጊዜው ስለነሱ ስለሚነገር። ስለኛ ሰዎች መለስ ስንል ግን እንደዚህ እንደ ውጭዎቹ በደንብ ተጽፎ ተጠርዞ ተቀምጦ ታሪካቸውን አናገኘውም እና መስፍን ሀብተ ማርያም ማን ነው የሚለውን ከአሳፍ ጽሁፍ እስኪ እናንብበውና እንስማው። አብራችሁን እንድትቆዩ ከወዲሁ አስቀድሜ ጋብዛችኋለሁ። ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነፃነት በሚዛናዊነት የሚሰራ ሚዲያ ነው አዲስ ቅኝት። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like እና follow፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ ብዬ እጋብዛችኋለሁ። መልካም ቆይታ ይሁንላችሁ። የነፍስ ቋንቋ በሶስት አውታሮች የገለጸ የጥበብ ሰው። ጸሐፊው የሕግ ባለሙያው አሳፍ ኃይሉ ነው። ከህልፈቱ ባሻገር ለቀናት ስለ እርሱ እያምሰለሰልኩ ብዙ ቆይቻለሁ። ግን ስለ እርሱ የመጻፍ ቆሌ አልቀር ብላኛለች። በምን ልጀምር? እርግጠኛ አልነበርኩም። የራሴ መግቢያ ሲጠፋኝ ራሱ ሰዓሊው በሕይወት ሳለ የጥበብን መግቢያ እያምሰለሰለ ባሰፈረው የግል ማስታወሻው ላይ ያኖራቸውን ቃላት ልዋሰው ተገደድኩ። እንዲህ ይላል በአንድ ቦታ፣ የነፍሳችን መስኮት አይናችን ነው። የሚታየንን አይናችንን የሚያየውን ውበትና እውነት በሚታይ ጥበብ ብንተረጉመው ምንኛ ነፍሳችን በራሰች፣ ምንኛ ስሜታችን እኩል በገጠመ። አይን፣ ነፍስ፣ ውበት፣ እውነት፣ ጥበብ፣ መራስ፣ ስሜት እኩል መግጠም። ገረመው የሰዓሊው ቃላት። በሰዓሊ ነፍሱ ሁሉን ነገር ያየ፣ በሰዓሊ ነፍሱ ሁሉን ነገር እያየ በአንዲት አረፍተ ነገር ውስጥ ያሰፈራቸው ሕይወታዊ ቃላት። ሰዓሊ ማለት ምንድን ነው? ሌሎቻችን የማናየውን የሚያይ ይመስለኛል። እያየን የማናየውን ከቀልባችን ስለማንሆን የሚያልፈንን ልብ ብሎ ቀልብ ገዝቶ የሚያይ ሶስተኛ አይን ያለው፣ እንዲያውም አራተኛም አይን የገጠመ። ይህኛው ሰዓሊ ራሱን ሲጠራ ባለ ሶስት አውታር ነፍስ ናት ያለችኝ ይል ነበር። ሰዓሊው ራሱን ለምን ባለ ሶስት አውታር ብሎ እንደጠራ የገለጸበትን ጽሑፍ አላገኘሁም። ግን ጥበቡን ለማውጣት በሚጠቀማቸው ሶስት አውታሮች የተነሳ መሰለኝ። ስዕል፣ ግጥምና ልቦለድ። ባለ ሶስት አውታር የቀለም ሰው። ይህ ሰዓሊ ማን ነው? ይህ መስፍን ሀብተ ማርያም ነው። ስለ አርቲስቱ ባወቅኩ ቁጥር ብዙ የማያልቁ አስገራሚ ጥበባትን ቀስሜበታለሁ፣ ተደምሜበታለሁ፣ ተገርሜበታለሁ። በአንድ የግል ማስታወሻ ላይ አርቲስቱ እንዲህ የሚሉ ቃላትን ከትቦ አገኘሁ። ቀለምን ለመግለጽ ምንኛ ቃላት ውስኖች ናቸው። ስሜትን ቀለምን ለመግለጽ ምን ያህል የዋሽንት ቀዳዳዎች ያንሳሉ። ቀለም አያልቅም። ነፍሳችን እስኪረካ የፈለግነውን ለመተንፈስ ቀለም ከሁሉ ይበልጥ ይገልጻል። ልዩነቶች አይቆጠሩም። ሰፊ አድካሚ ባህር ነው። እዚህ ሰፊ ባህር ውስጥ ብዙ ቆሻሻዎችን አውልቆ የገባ የደፈረና የቻለ ገብረ ክርስቶስ ደስታን አውቃለሁ። እንዲህ በማለት ነበር መስፍን ሀብተ ማርያም ነፍሱን ይማረውና የቀለምን ሞገዳዊ ኃይል ከዋሽንት ጋር እያሰናኘ የቀደመውን አርቲስት ገብረ ክርስቶስ ደስታ እያደነቀ የሚጽፈው በግሉ ማስታወሻው ላይ። ልብ ብዬ ሳየው መስፍን ሀብተ ማርያምም እንደ ገብረ ክርስቶስ ደስታ ግጥሞችን ከስዕሎች ጋር አዛንቆ ያነገበ አርቲስት ነው። አጫጭር ልቦለዶቹም የህልምና የስዕል ያህል ናቸው። ሲጽፋቸው እንደ ምስሎች አድርጎ ነው። በዚያ ላይ እኛ የማናያቸውን የማየት ጥበባዊ ተሰጥኦም አለ። ገብረ ክርስቶስ ደስታ የክርስቶስን ስቅለት ሲስል መልክ የሌለው፣ ዘር የሌለው፣ ደሙን ለሁሉ እንዲታይ ረጭቶ ነው። ለብዙዎቻችን የማይመጣልን ትልቅ የስርየት መልእክት። ብዙዎቻችን የተወለወለች ጫማችንን እያበራን እንሄዳለን እንጂ ጫማችንን ስለሚቦርሽልን ምስኪን ሕፃን አናስብም። ገብረ ክርስቶስ ደስታ በስዕሎቹ ሊስትሮቹ የአዲስ አበባ ሊስትሮች በሚሉት ስዕሎቹ አከርካሪያቸው የጎበጠ ሕፃናት ጎንበስ ብለው በሊስትሮ ሳጥን ላይ ያኖሩትን ግዙፍ ጫማ ሲወለውሉ ነው የሚያሳየን። ሰዓሊ እውነታን ሲያሳየን አጥንታችን ድረስ ዘልቆ ይሰማናል። ገብረ ክርስቶስ ተስፋ ያጡ ሰዎችን ይመለከትና በቁማቸው በተገነዙ ስዕሎች ነበር የሚገልጻቸው። የተስፋን ብርሃን በአበቦች ፍካት፣ በቀለሞች ፍንዳታ ነበር የሚገልጸው። ሰዓሊ ያልታዩትን ያያል፣ ያላየናቸውን ያሳየናል፣ ይስላል በቀለሞች እና ይገጥማል በቃላት። ይህም ሁሉ ሆኖ ስሜቱን እስከ ጽንፍ የሚገልጽለት መንገድ ይጠበዋል እና በከዋክብት መሃል በሐሳብ እየተንሳፈፈ በህልም እየዋኘ ስጡኝ መንገድ ሰፊ እያለ ይገጥማል ገብረ ክርስቶስ። ሰዓሊ መስፍን ሀብተ ማርያምም እንደዚያው እንደ ገብረ ክርስቶስ ሶስተኛም አራተኛም የጥበብ አይኖች የተገጠሙለት ሰው ነው። በስዕሎቹ ውስጥ የሚያዋቅራቸው ሀሳቦችና የሚከስታቸው ምስሎች ብዙ ጊዜ እኛ አይኖቻችንን በልምድ ጣል ከምናደርግባቸው ነገሮች ይለያሉ። መስፍን ሀብተ ማርያም በሞት ከተለየ በኋላ በጥበቡ ዓለም ያሉ የቅርብ ወዳጆቹ አሁን በልማታዊ መንግስት በፈረሰው በጉራማይሌ የጥበብ ማዕከል አንድ የስዕል ኤግዚቢሽን ወይም አውደ ርዕይ አቅርቦለት ነበር። በአጋጣሚ እድለኛ ሆኜም የመስፍንን ስራዎች በአካል ለመታደም በቃው። ከነዚህ ስራዎች መካከል በቄራው መኪና ውስጥ የሚለውን ስዕሉን ልጥቀስ፣ የአርቲስቱን ሶስተኛ አይን ስላሳየኝ። በሌሊት ሊነጋጋ ሲል ወይ ደግሞ በምሽት ጠብቀው ለየስጋ ቤቶቹ የእርድ ስጋዎችን የሚያደርሱትን የቄራ ሰራተኞች ነው የሳላቸው ወይስ እንደ ፎቶ በአንጎሉ ያነሳቸው ልበል? ሰራተኞቹ የመዲናይቱን ስጉያ ቤቶች የሚሞሉት ከእያንዳንዱ የኮፒ ማህተም ያረፈበት ስጋ በስተጀርባ የቆሙት ለእኛ ስጋውንና ስጋ ሻጩን ለምንመለከት የማይታዩት ልብሶቻቸው በስጋና ደም ፍንጣቂዎች የተለበጡ የቄራውን ትልቅ የመኪና በር ከፍተው ሶስት ሆነው ቆመዋል ከተንጠለጠለ ስጋቸው ጋር። ግርም አለኝ በጣም። ከመስፍን በስተቀር የእነዚህን ሰዎች ህይወት እንጀራቸውን ከመሰረቱባት የመኪና ተንቀሳቃሽ ቤታቸው ጋር ማን ነገሬ ብሎ አስቧቸው ያውቃል? ምርጥ ስጋ በቆረጥን ቁጥር እነዚያን የቄራ ሰዎች የምናስብ ስንቶቻችን ነን? እነዚህን የምሽትና ንጋት የሚታትሩ ክንደ ብርቱዎች የበጎ ሰው ሽልማት ያውቃቸዋል? የቄራዎች ባለስልጣን እንደ ጉምሩክ ባለስልጣን የዘመኑ ሰው ተመርጦ ይሆን የሚመደብበት? ኧረ በስመ አብ በል አንተዬ፣ ጥበብ ላይ ብናተኩር አይሻልም? እለዋለሁ ራሴን በመስፍናዊ ፈገግታ። ይገርመኛል የሰዓሊው አይን። መስፍን ሌላ ልጃገረዲቱ እየሳለች የሚል ርዕስ የሰጠው ያላለቀ የሚመስል የንድፍ ስራም አለው። ሕፃኗ ወይም ልጃገረዷ ብሩሽ ይዛ በምትችላቸው መስመሮች እናትና አባት የሚመስሉ ትልልቅ ሰዎችን እየሳለች ነው። ያመራምረኛል። የምታየውን ለመሆን የምታለመውን እየሳለች ይሆን ወይስ ያጣቻቸውን ወላጆች? ቆም ብዬ አሰብኩ። እሷ ገና ታሪኳ ተጽፎ ያላበቃ ጅምር ፍጥረት ሆና ሳለ ገና በጊዜ የወለዱ የከበዱ የሚመስሉ የበቁ ባለትዳሮችን እየሰራች ነው። ሀሳብ ክስተትን ይቀድማል። ልጆቻችን የሚያልሙት ያቀረብንላቸውን ነው እያለን ይሆን? መስፍን በማስታወሻው ሲጽፍ በራስ ቅሉ ከተደፋው ጥቁር ዞማ ፀጉሩ መሃል ፈልጎ ስላገኛት እና ትክ ብሎ ስላያት አንዲት ዘለላ ፀጉር ጽፎ አገኘሁት። ወይ ግሩም! ምን አሳየው? ምን አነሳሳው? አላውቅም። ምን እንደሚከፍትለት ለሰዓሊ አይን። የመስፍን ማስታወሻ እንዲህ ይላል። ለመጀመሪያ ጊዜ ሽበቴን የያዘች የፀጉሬን ዘለላ ያየኋት በመስታወት ፊት ቆሜ ራሴን ስመለከት ነበር። ጠጋ ብዬ ሳያት ከጥቁር የፀጉር ዘለላዎች መሃል ደገፍ ብላ ኮራ ብላ ቆማለች ይለናል። ሽበቷን የኮራች የደራች ሰው ያስመስላታል።
በሐምሌ 19 መናፈሻ መሃል ዛፍ ተደግፋ ፎቶ የምትነሳ የያኔውን ዘመን የቀይዳማ ውብ ኮረዳ ያስመስላታል። ነፍስ ይዘራባታል። ውብ ሽበታ ላወቀባት የጥበብ አክሊል ነች። እርሷም በጽድቅ መንገድ ትገኛለች። ሰዓሊው መስፍን ሀብተማርያም ያቺን ልዩ የጥበብ ወይም የሽበት ፀጉር በቃላት በማስታወሻው አስፍሮ ብቻ አልተዋትም። The First Grey Hair በሚል ርዕስ በሚል ስዕሉ ላይ በውብ ኮረዳ መስሎ ያሰፍራታል። ነጯ ፀጉር፣ ነጭ ልብስ የለበሰች፣ በሁለት ጥቁር ልብስ በለበሱ ደንገጥሮች የታጀበች፣ ከሩቅ የምትታይ ውብ ልዕልት አድርጎ ስሏታል። ጥበብን እንደ ልዕልት ሞሽሮ፣ ሽበትን በነጭ ቀለማት አገማሽሮ መስፍን ተለይቶ በክብር የቆመን ሁሉ ነጥሎ የሚያይበት ልዩ ዓይን ያለው ይመስለኛል። ከ art school ሲመረቅ የሰራው የመመረቂያ ስዕሉ ለዚህ ምስክር ነው። አቡነ ጴጥሮስን ሰርቶ የተመረቀ፣ ቅድስናና ጀግንነትን የክብር አክሊል አስለብሶ ለጥበብ ክብሩ የተጎናጸፈ አይናማ አርቲስት እለዋለሁ በልቤ በአግራሞት በአድናቆት። ደግሞ ብዙዎቻችን አቡነ ጴጥሮስን ስናስብ የሚመጡብን በፋሽስቶች ሊረሸኑ በአደባባይ ቆመው ነው አይደል? መስፍን ሀብተማርያም ደግሞ በተደጋጋሚ በሰራቸው የአቡነ ጴጥሮስ የጥናት ስዕሎች ላይ አቡነ ጴጥሮስን የሚከስታቸው በፋሽስቶች ቢሮ ውስጥ ቆመው ነው። እጃቸው እንደታሰረ ከነ ክህነት ካባቸው ቀጥ ብለው በጽናት ቆመው። መስፍን አቡነ ጴጥሮስን የሚሰራቸው ጥቁር ሸማ የመሰለ ካባ አስለብሶ ነው። በዚያ ላይ ውጪ ስላልሆነ በፋሽስት ቢሮ ውስጥ ጨለማ የበዛበት የሐዘን ድባብ ያረበበበት ትዕይንት ነው የሚያሳየን። ፋሽስቶቹ ቁጭ ብለው ነው የሚታዩት፣ እግራቸውን አንፈራጠው፣ ምናልባትም ሊያግባቧቸው እየደለሉ፣ እየተመጻደቁ፣ ምን ሊያደርጓቸው እንደሚችሉ እየነገሩ፣ እያስፈራሩ፣ ተስፋ እያስቆረጡ ብዙ ነገር እያደረጓቸው። በመስፍን ስዕል የተነሳ ለመጀመሪያ ጊዜ አቡነ ጴጥሮስ በአደባባይ ከተቀበሉት መከራ ይልቅ በእስር ላይ እያሉ በቤት ውስጥ በፋሽስቶች እጅ የደረሰባቸው ውርደትና መከራ እንደሚልቅ ለቅጽበት አሰብኩ። የመቃብር ቤት ከመሰሉ የፋሽስቶች ቢሮዎች ውስጥ መስፍን ሀብተማርያም አቡነ ጴጥሮስን ቀጥ ብለው ከነክብራቸው ቆሞ ያሳያቸዋል። መንፈሳዊ ልዕልናቸው በአቋቋማቸው ላይ በጉልህ ተስሏል። እውነት በጉልበት ፊት ቀጥ ብላ ስትቆም በሐሳብ እያየ እጅጉን እየተምሰለሰለ እየተደመመ የመስዋዕትነታቸው ከፍታ የታየው በጽኑ መንፈሳቸው የተበራታ ይመስላል ሰዓሊው። መስፍን ሀብተማርያም የሚታየው እኛ የማይታየንን ነው። አይነ ስውሯ ሙሽራ የሚል ርዕስ የሰጠው አንድ ስዕል ደግሞ አለው። አይነ ስውሯ ሙሽራ ምን ሲል አሰበው? ደስታዋን ከምኗ ውስጥ ፈለገው? አየው፣ አገኘው፣ ምን አሰበ? ይገርመኛል እጅግ። ሙሽሪቷ እናቷን ካጠገቧ እንዳቆመች ነጭ ጥበብ ለብሳለች። ግንባሯ ከሩቅም ሆኖ ልክ እንደለበሰችው ጥበብ ብርሃንን ያበራል። ጋቢውን አገልድሞ በትህትና ጎንበስ ያለላትን ሙሽራውን ፊቱን ትዳስሰዋለች። ሙሽራው በቀኝ እጁ ቀኝ እጇን ይዞ ፊቱን ያስዳስሳታል። ገረመኝ። እንዴት አሰበው? እምነት በዳበሳ ሲገለጥ፣ ሕይወት በእምነት ሲሰጥ፣ ፍቅር በልብ ቋንቋ ሲሞሸር፣ አርቲስቱን ልቡን የነካው ከሙሽሪቱ ልብ የሚፈነጥቅ አንዳች ብርሃን አለ ቢኖር ነው እንጂ አይስለውም። በእውኑ ዓለም የሚያያቸውን አይነ ስውራን በስዕሉ ለማስፈር ፈልጎ ነው? ስዕላቸውን ሰርቼ ብሰጣቸውስ እንዴት ይረዱልኝ ይሆን ብሎ አስቦ ይሆን? አይነ ስውሯ ሳይንቲስት ሄለን ኬለር ስዕሎችን አምጡልኝና ልዳሳቸው ነፍስ ትረዳቸዋለች እንደምትለው መስፍንም ቀለሙን በልበ ብርሃን አስዳሶ ጥበብ በዳሰሳ ለሚገባው የተሞሸረ ነፍስ በስጦታ ሊያበረክት አስቦ ይሆን? ስዕሎች ያለ አይን የነፍስን ቅጥር ዘልቀው የመግባት ኃይል ተላብሰው ይሆን ወይስ ገና ከአይን አላለፉም እያለ የቀለሙን አድማስ የጥበቡን አቅም እየለካ እያለ የማይታየውን የጥበብ አውታር እየመረመረ ይሆን? አላውቅም። ግን ስዕሉን ሰርቶ አስቀምጦታል፣ በነፍስ እስኪታይ በእጅ እስኪዳሰስ እየጠበቀ። ወይስ ቃላት ሊገልጽለት ያልቻሉትን ተግባብቶም ተቀራርቦም አብሮም እየኖረ የልቡን አልረዳለት ያለች ተፈቃሪውን ምን ነው እንደዚህ ፊቴን ዳሳ ማንነቴን ብታውቅልኝ፣ ምን አለ እጆቿን ራሴ ላይ ጭና የልቤን ብትረዳልኝ ከሚል ውስጣዊ የፍቅር መቃተት በጥበብ ሸራ ላይ ያዋለደው ሀሳብ ይሆን? ብቻ ሰዓሊው ታምር አለው። መስፍን የቀደሙትን የጥበብ ሐዋርያት አንስቶ አይጠግባቸውም። ብዙ ንግግሮቻቸውን፣ ስራዎቻቸውን፣ አርአያነታቸውን አጥብቆ ይከተላል። በግል ማስታወሻዎቹ ላይ ያሰፍራል፣ እውቅና ይሰጣል። ይገርመኛል ይህ ነገሩ። በራሱ የመስፍን ሀብተ ማርያም የግል ማስታወሻ ላይ እንዲህ የሚል ቃሉን አንብቤያለሁ። ጥሩ የጥበብ ስራ ለማግኘት ዓይንን ብቻ ሳይሆን ነፍስን ማሰልጠን ያስፈልጋል። ካንዲንስኪ ለዚህ ነፍስን ማሰልጠን ያስፈልጋል ለሚል አባባል ችላ የማይባል የጥበብ ስራ መስራት እንደሚቻል ሰዓሊ ወርቁ ማሞና የስዕል ስራው ጥሩ ምሳሌ ሊሆኑ ይችላሉ። የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እናንተ የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን እንድትሆኑ እንዲሁም በ super chat እና በ super sticker ድጋፋችሁን እንድትገልጹልን፣ ለመዝናኛ ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን ጎብኙ። ወደ ጽሁፉ መለሳለሁ። መልካም ቆይታ። ነፍስን ለጥበብ ማሰልጠን። ነፍስ ያለው ሁሉ ነፍስያውን ቢያሰለጥናት ጥበብን አሳምሮ ያያታል። ደስ የሚል ነው። ሰዓሊው በጽሁፋዊ አጽናፍ ነገሮችን ሲገልጽ ቃላትን እንደ ቀለም ይመዛቸዋል። በቃሎቹ ውስጥ ሀሳቦቹን እንደ ስዕል የማስዋብ ተሰጥኦ አይበታለሁ። የተዋቡትን ቃላት አምጥቶ የማዋሃድ ቅለቱን አደንቅለታለሁ። የስሜቱን ቃላት የመምረጥ አቅሙ ይገርመኛል። ሰዓሊው ቃልና ቀለም ታጥቋል። ሰዓሊም ጸሐፊም ነው። ደግሞ መስፍን ጸጋው የቃልና የቀለም ብቻ አይመስለኝም። በቃላቱም ሆነ በቀለማት ውስጥ መሳሳትን ታገኝበታለህ። ስራዎቹ፣ ሀሳቦቹ፣ ህልሞቹ ሁሉ ትህትናና ልግስናን ከተሞሉ አዛኝ ብሩሾች፣ አጋዥ ብዕሮች የፈለቁ መሆናቸው ያስታውቃል። Character ኦቹን የሚቀርበው በ compassion ነው። በብያኔ በመሮ እየቀጠቀጠና በባላንኪኖ እያጣመመ አይደለም። ቀስ ብሎ በፍቅር ነው የሚዳስሰው። መስፍን ሀብተ ማርያም በቲያትር ቤት ሲሰራ ነው የኖረው እና ካጋጠሙት መሀል ብዙ አርቲስት ወዳጆቹን በስዕል ሸራው ላይ አኑሯቸው አልፏል። ፈቃዱ ተክለማርያምን፣ አበበ ባልቻን፣ አላዛር ሳሙኤልን፣ ጋሽ ስዩምን፣ ጋሽ ስብሐትን፣ ምንሹን፣ ከእርሱ ቀድመው አፈር የለበሱትንም ደግሞ ከቆሙት እኩል ከመሳል አይቦዝንም። ካለፉት እነ ገብረ ክርስቶስ ደስታን፣ መንግስቱ ለማን፣ ዮሐንስ አድማሱን እና ሌሎችም የማላስታውሳቸውን ብዙ አርቲስቶች በቀለሙ በቃላቱ እያነሳ ያሸለቡትን እየቀሰቀሰ ነፍስ ሲዘራባቸው ኖሮ በመጨረሻ ምስኪን ነፍሱ በነፍስ ቋንቋ ወዳናገራቸውና ወደሚያውቃቸው የወዲያኛው ዓለም ሰዎቿ ሸፈተችበት። ህይወት ዘርቶ ህይወቱ አለፈች። የመስፍን ያልታሰበ የጊዜ ህልፈት ያሳዝናል። ግን አርቲስት አይሞትም፣ እንደ ጥበብ በሰው ልብ እየበራ ይኖራል። ስለ መስፍን የቲያትር አውድ ስዕሎች ሳስብ The Lighting Man ብሎ የሰራው ስዕሉ ይመጣብኛል። ከተመልካቹ ጀርባ ከፍ ካለ ስፍራ ላይ በጨለማ ውስጥ ሆኖ የቲያትር መድረኮቹን መብራት የሚለዋውጠውን የመብራት ወይም የ lighting ባለሙያ አይቶታል መስፍን። የብዙዎቻችን አይኖች በቲያትር መድረኩ ላይ ናቸው። መስፍንስ? መስፍን ደግሞ ከመድረኩም ከሰውም ትንሽ ፈቀቅ ይልና እኛ የማናየውን ያያል። ከኛ ጀርባ ሆኖ ለመድረኩ ብርሃንን የሚለቅልንን ያያል። መድረኩን የሚያነጋልን የሚያጨልምልንን ሰው ከነ ብርሃኑ ያያል። ጉድ እኮ ነው። በእውነት ይገርመኛል ይህ ሰው። ከሰዓሊው የግል ማስታወሻ ላይ ያገኘሁትን እንዲህ የሚል ቃል ትውስ አለኝ። ቃል በቃል የጻፈው ነው ሰዓሊው። ሌላው ዓለም ከተሽከረከረ እኔ መቆም አለብኝ። እኔም ከዞርኩ ሽክርክሪቱ ውስጥ ተደባለኩኝ። የተቀጣጠሉት የሰው ቀለበቶች ፍርሃቴን እያደነቁ በትዕቢታቸው ይነቅፉታል። ለእኔ ግን የሚዞሩት ሰዎች የሄሊኮፕተር ያህል ተቀጣጥለው አንድ ሰፊ ቀለበት ፈጥረዋል። ቀለበቱ ውስጥ የቀረሁት እኔ ማን ነኝ? ሶስቱ ቀስቶች ነፍሴ ውስጥ ቀድመው ሰምጠዋል። ኮሮጆዬ ባዶ ነው። ሶስቱ ቀስቶች የስዕል ግጥምና ድርሰት ፍላጻዎች የሆኑ ይመስሉኛል። ነፍሱ ውስጥ አሉ። ነቅሎ ወጊዱልኝ ብሎ ከራሱ ላይ ሊያርቃቸው አይችልም። ምክንያቱም ውስጡ ሰምጠዋል። ኮሮጆ ባዶ ነው። እርሱ ወዳሰኘው አቅጣጫ ከማስወንጨፉ አስቀድመው ውስጡ ተሰክተው ሰምጠው ተገኝተዋል። በውስጡ ሶስት የጥበብ አረሮችን ይዞ የሚዞር የጥበብ ጉዳተኛ ያደርገዋል ራሱን። እና ራሱን ፍለጋ ሲወጣ ምልክት የሚተውለት ነገር ይፈልጋል። እኔ ማን ነኝ?
እያለ ይጠይቃል። ሰዓሊው ከሽክርክሪቱ ወጣ ብሎ እኛን የምንሽከረከረውን ያያል። ከራሱ ጋር ይነጋገራል። ሰዓሊ Conversation with Myself የሚል የራሱን ሁለት ምስሎች ፊት ለፊት እያስተያየ የሰራው ስዕል አለው። አንዱ መስፍን እጁን አጣምሮ ጥቁር ጉርድ ጥብጣቡን እንደለበሰ ሌላውን ያያል። ሌላኛው መስፍን ደግሞ አለንጋ ጣቶቹን ዘርግቶ ከነለበሰው ነጭ የጥበብ ሸማ ሌሎችን የሚመለከተውን መስፍን አተኩሮ ያስተውለዋል። የሰዓሊው ሕይወት ከቃሉና ከቀለሙ ፈንጥቀው እንደታዩኝ እንዲህ ይመስለኛል። ውስጡ ያሉት የጥበብ ቀስቶች ከወረወራቸው ከውጭው አካል ጋር ይተዋወቃሉ፣ ይነጋገራሉ። በየሄደበት የውስጡን ፍላጻዎች የሚቀሰቅሱ ቀልቡን የሚገዙትን ነገሮች ሁሉ ያስሳል። እርሱ የጥበብ ተሸካሚ ነው። ስሜቱ የሚያርፍበትን ይወስንለታል። የጥበብ ምርኮኛው መስፍን ሀብተ ማርያም በጥበብ ከነተወጋ ጎኑ የውስጤን ጥያቄ ማን ነው የሚፈታ? ካንተ በቀር አምላክ፣ ካንተ በቀር ጌታ፣ አባ ዓለም ለምኔ እያለ ከአባይ ጋር አብራ እንደምትፈሰው እንደ ጂጂ፣ እንደ ሐዲስ ዓለማየሁ ከርታቴዎች፣ እንደ አሰፋ ጉያ ከርታቴ ሰዓሊ፣ እንደ ረሃማቱ በቀን በጨለማ ምድሪቱን በፋኖስ ሲያስስ ወለል ብሎ ታየኝ። ሰዓሊው፣ ጸሐፊው፣ ገጣሚው የእኛ አባ ዓለም ለምኔ መስፍን ሀብተ ማርያም። መስፍን The Last Cry፣ የመጨረሻው ጩኸት በሚለው የስዕል ስራው ያሰፈራት አንዲት በተሸካሚዋ ማጅራት ላይ ተጭና ጩኸቷን ወደ ሰማዩ አምላክ እያሰማች ያለች የአውደ ዓመት ፍየል አለች። አላፊ አግዳሚው በሬ ለምኔ የፍየል ቁርጥ መሸጫ ጎራ ብሎ የፍየል ቁርጥ የሚቆርጥበትን ቀን በሚናፍቅበት በዚህ የሆድ ዘመን መስፍን ሀብተ ማርያም ምን አሳስቦት ይሆን ከገበያ ወደ ቤት የምትወሰድን ፍየል የተመለከተው እና ልብ የማንለውን የእግዚኦታ ጩኸቷን በሸራው ላይ ስሎ የሚያሳቅቀን? ይገርመኛል። ሰዓሊው የተለየ ዓይን አለው። ደግሞ በአንድ ሌላ አይረሴ ስዕሉ የውሾች ህልም ይልና በአንድ ለሽንት በሚያመች ውብ ዛፍ ጀርባ መዓት የመቃብር ድንጋዮች ተደርድረው ያሳየናል። መስፍን ከውሻው ህልም ዳር ቆሞ ሁሉን እየታዘበ በማይሞቱ ቀለሞች ነፍስ ይዘራል። ከሞቱ ባሻገር በመቃብር ቅጽር የሚውተረተሩ እግር የጣላቸው ውሾች በውሃ ጠብታ ሊጎበኙት እንደሚመጡ አስቀድሞ እያየ ታየውን ይስላል። ህልሙ ግን የማን ነው? የውሾች ህልም ወይስ የራሱ የሰዓሊው? አላውቅም። ግን መስፍን ረቂቅ ነው። በሶስተኛ ወይም በአራተኛም አይን የታዩ የጥበብ ፍላጻዎች የረገጠበት የሚያመነጭ አራት አይና ጥበብ አባ ታጠቅ ይመስለኛል። አንዳንዴም ምስኪኑ አባ ዓለም ለምኔ መስፍን። መስፍን እርካሽ ሀሳቦች በሚል ርዕስ ስር በዲያሪው ያሰፈራቸውን ሀሳቦች እያነበብኩ በአንዳንድ ምስል ከሳች ቃሎች አለመደመም አልቻልኩም። እንደ ጅረት ተጠቅልሎ እንደ ከሳት ውሻ ተኝቶ እያለ ይጽፋል አንድ ቦታ። ቆይ ግን የጅረትን መጠቅለል የከሳት ውሻ ጥቅልል ያለ አስተኛኘትስ ምን ሲል ነው የሚያስተውላቸው? እገረማለሁ። እንዲህ የሚሉ ስንኞቹን ደግሞ ሳገኝ ደግሜ እደመማለሁ። በንዴት እንደደደውል ልቤ ከግራ ወደ ቀኝ ይቅጨለጨላል ይላል መስፍን በሌላ ቦታ ላይ። ወቸ ጉድ! በንዴት የተደወለ ደውል ምን አይነት ይሆን? እርግጠኛ ነኝ ከዚያ የቅድስተ ማርያም ቤቱ ሲኖር መተኛት እየፈለገ ከቀኖችም መሃል አንዳንድ ቀን የሚያጋጥመው ይመስለኛል። ደውሉ በጣም ባለ በሌለ ኃይል የሚደበደብበት ቀን እና መስፍን ዲያቆኑ ተናዶ መሆን አለበት እንዲህ የሚነርተው ደውሉን እንጂ በጤናው እንዲህ አይደውልም እያለ በውስጡ ለውስጡ ያኩተመተመውን የራሱን የንጭንጭ ሀሳብ አውጥቶ የጻፈው ይመስለኛል። እናስቃለሁ ስሜቶቹን በሚመዘግበው በመስፍን ብዕርና ቀለም እየተደመምኩ የመስፍንን የንዴት ደውል እያነበብኩ ልጅ ሆኜ እስከ አራተኛ ክፍል የተማርኩባት እና በእጅ የሚደወል ትልቅ ደውል የተንጠለጠለባት ትንሿ ውቧ የሐረሯ የሽመቤት ትምህርት ቤት ከነደውሏ በሀሳብ የመጣችብኝ። የአንዱ ክፍለ ጊዜ ማብቂያ የሌላው ክፍለ ጊዜ ማስጀመሪያ የገደል ማሚቶ ያላቸው የደውል ድምጾች በትንሿ ትምህርት ቤቴ ይንቆረቆራሉ። በትንሽ ቀጫጭን የተማሪ እጆች የሚደወሉ ድምጾች፣ እነዚያን ድምጾች ተከትዬ በሀሳብ መሆለሉ 30 ምናምን ዓመታትን ወደኋላ የገሰገስኩ። ደውሉ ስንባል የምንደሰተው ደስታ መጣብኝ። አይ ልጅነት፣ ሁሉ ነገር መጫወቻችን። አደዋወል ግን ጥበብ አለው። መጀመሪያ በጉልበት ነው የምትደውለው። ድምፁ ሙዚቃ የለውም። አደዋወሉን ስታውቅበት የተናደደ ሰው የደወለው የሚመስለው ነገር ይቀራል። ጥሩ አድርገህ ትደውላለህ። ቃና ያለው የደውል ድምፅ ይወጣል። ውበት ያለው መቀስቀሻ። መስፍኔ በደውል ትምህርት ቤት ውስጥ ይሆን ያደገው? የመስፍኔ የቀለም መነሻ አጼ ናኦድ እንደነበር ተነግሮኛል። የአጼ ናኦድን ደውል አላውቀውም ወይስ የቤተ ክርስቲያንም ደወል በንዴት ይደወላል? አዎ በደንብ ነዋ። ግን መስፍኔ ከደውሉ ድምፅ አልፎ የደዋዩን የስሜት ሁኔታ ለማጤን ምን አነሳሳው? ይገርመኛል፣ ያስቀኛል። ሰዓሊው ረቂቅነቱ። ሰዓሊ ገጣሚና ደራሲና አስገራሚ ተፈላሳፊው መስፍን ሀብተማርያም ስለ ራሱ በግል ማስታወሻው ላይ ያሰፈራትን ልቤን የነካች እና ስለ ጥበበኛ ነፍሱ መታሰቢያ የምትሆን የእማኝ ቃል የምትመስለኝ እንደ ጻፋት ቃል በቃል አስፍሬያት ለዛሬ እሰናበታለሁ። መስፍን እንዲህ ይላል ስለ ራሱ። የጠቢብ ነፍስ እንዳለኝ ያውቃለሁ። ከምሰራውም የማስበው ይበልጥብኛል። ነገር ግን ባስብ ከማውቀው ሌላ አድርጌ አይቼው አላውቅም። መንገድ መሄድ እፈልጋለሁ፣ ልፋት እንጂ ገና አቅጣጫ አላገኘሁም። ራሴን መሆን እፈልጋለሁ፣ ነገር ግን በሰባራ መስታወት የሚታይ መልክ ነው ያለኝ። አካባቢ አበባ አለ፣ ጠረኑም ይሸተኛል። ቢሆንም አበባው የት እንዳለ ማግኘት አልቻልኩም። ሁሉም ይሁን በስሜቴ ወይም በኑሮዬ የሚያጋጥመኝ ማንኛውንም ነገር እቀበለዋለሁ። ራሱ አንድ የራሴን መልክ ይፈጥርልኝ ይሆናል። የተቻለው ሰዓሊ ባልሆንም እንኳ ጥሩ ድሃ ወይም አባት መሆን እንደምችል አውቃለሁ። መጽናኛዬም ይህ ነው። በጸሎቴ ፈጣሪን የምለምነው ይህንኑ ነው። ከጥቂት ዓመታት በፊት ስሰማ መስፍኔ አንዲት በልጃቸው ህልፈት ሐዘን ቅስማቸው ስብር ያለ የሞነጨራትን ቁራጭ ወረቀት ሳትቀር ለዓመታት እንደነበረች ሸክፎ ያስቀመጡ፣ በስባሪ ሽክላ ላይ የሞነጨራቸው ስኬቶች ወይም ንድፎች ሳይቀር በመቀነታቸው አስረው ያቆዩ አንዲት እናት እንዳሉ ታውቃለሁ። ሌላውን ግን አላውቅም። ብዙ ማወቅ እፈልጋለሁ። አጥብቄ መጠየቅ ይኖርብኛል። ደራሲው እንደተመኘው ጥሩ ድሃ አባት የመሆን ወጉንስ አግኝቶ ይሆን ያለፈው? ወይስ ለጥበብ እንደባከነ ጥበቡን ሲጠበብ ለዚች ጥበቦቿና ጥበበኞቿን ገና በወጉ ሰብስባ ባላበቃች ምስኪን እናት ሀገር ኢትዮጵያ ብትን አድርጎላት ነው ያለፈው? መስፍን ሀብተ ማርያም የአብራኩን ክፋይ አግኝቶ ካለፈ መንፈሴ ስለ እርሱ ደስ ይላታል፣ ካልሆነ አዝናለሁ። ግን የህይወት እጣ ፋንታ ነው። መውለድ ደምንና ስጋን ብቻ አይደለም፣ ጥበብንም እንጂ፣ ህልምንም እንጂ፣ ቀለማትንም እንጂ፣ ባህር ሐሳብንም እንጂ። እንዲህ እንደ አይናማው የጥበብ መናኝ እንደ መስፍኔ። ምርምር ብቻ ብቻዬ ካለ ወሬውን ከራሱ በጥልቅ ሐሳብ መርፌ ከተወጋች ነፍሱ ከህብረተሰብ እድር ከልማድ ከወጣ ተውት ይለይለት፣ ወይ የራሱን ያገኝ ወይ ራሱን ይጣ። ሰዓሊ፣ ገጣሚ፣ ደራሲና ፈላስፋው መስፍን ሀብተማርያም በዲያሪው ያኖራት ግጥም። ይህ አዲስ ቅኝት የሚዲያ አገልግሎት ነው። የጥበብ ሰው ሆይ ነፍስህ በአጸደ ገነት በሰላም ትረፍልህ። እናት ኢትዮጵያ ለዘላለም በጥበብ ትኑር። አበቃው ይላል የህግ ባለሙያው አሳፍ ኃይሉ። እኛም እናመሰግናለን አሳፍ። የተከበራችሁ አድማጭ ተመልካቾቼ አብራችሁን ስለዘለቃችሁ ከልብ አመሰግናለሁ። የአዲስ ቅኝት የሚዲያ አገልግሎትን subscribe አድርጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ በአክብሮት ጋብዛችኋለሁ። በዩቲዩብ ስር join በማድረግ ቋሚ አባላችን ሁኑ። በ super chat እና በ super sticker ድጋፋችሁን ግለጹልን። ለመዝናኛ ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን ጎብኙ። እንደነገርኳችሁ አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን follow እና like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። አመሰግናችኋለሁ። መልካም ጊዜ ይሆንላችሁ።